ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁ? ዛሬ ደግሞ ጥርሳችንን እንዴት በ3 ቀን ማንጣት እንደምንችል ማንጫ መንገዱንና እንዲሁም ደግሞ ለማንጣት ምን እንደምንጠቀም አብረን እንማማራለን። እንግዲህ መጀመሪያ የሚያስፈልጉን ነገሮች እናያለን። መጀመሪያ ሎሚ ያስፈልገናል፣ ዝንጅብል ያስፈልገናል። በተጨማሪም ደግሞ ብርቱካን ያስፈልገናል። ብርቱካኑ እርግጥ የሚጠቅመው ጥርሳችንን ጥንካሬ እንዲኖረው ነው። እሱን እንጠቀማለን። ሌላ ደግሞ የጥርስ ሳሙና ብሩሽ፣ በብሩሽ ነው የምንጠቀመው። ያው የጥርስ ሳሙና ያስፈልገናል። እንግዲህ ወደ አዘገጃጀቱ ስንሄድ መጀመሪያ ዝንጅብሉን በደንብ አድርገን ከላጥነው በኋላ በደንብ ፈቅፍቀን ውሃውን እናወጣለን ማለት ነው። እንግዲህ ተመልካቾቻችን፣ እንግዲህ ምንድነው አሁን ይሄንን የዝንጅብል ውሃ በደንብ አድርገን እንደዚህ ጭምቅ አድርገን ካወጣነው በኋላ ሌሎቹንም ነገሮች በመጨማመር ሎሚውን፣ ብርቱካኑን በመጨመር ከዛ በደንብ ውህድ እንሰራለን። ከዛ ውህድ በኋላ ደግሞ እንደገና ውስጡ የጥርስ ሳሙናውን እንጨምርበታለን ማለት ነው። ከዛ በኋላ በደንብ አድርገን ለጥርሳችን ማንጫ አዘጋጀን ማለት ነው። እንግዲህ ይህንን ለ3 ቀን መጠቀም እንችላለን። አሁንም ማዘጋጅላችሁን ያክል መጠን አሁን ከተጠቀማችሁት በኋላ ፍሪጅ ውስጥ ብታደርጉት መልካም ነው። እዛ ልትጠቀሙ ስትሉ አውጥታችሁ ትንሽ ሰዓት አቆይታችሁ መጠቀም ነው ማለት ነው። እዛ በ3 ቀን ጥርሳችሁ ነጭ ይሆናል ማለት ነው። እንግዲህ ሁላችሁም በየቤታችሁ እየሰራችሁ ተጠቀሙት ስል እመክራችኋለሁ።